የኢትዮጵያ ከፍተኛ ሊግ የፍጻሜ ተፋላሚ በነበሩ ክለቦች ላይ ዛሬ ውሳኔዎች እንደተወሰኑ ተሰምተዋል። የ2016 የኢትዮጵያ ከፍተኛ ሊግ ውድድርን የየምድቦቻቸው የበላይ በመሆን ወደ ፕሪሚየር ሊጉ ያደጉት አርባ ምንጭ ከተማና ኢትዮ ኤሌክትሪክ ከሳምንታት በፊት የዓመቱ አሸናፊነታቸውን የሚለይ የዋንጫ ጨዋታ በአዲስ አበባ አበበ ቢቂላ ስቴዲየም ተዘጋጅቶ በመጨረሻ በፍጹም ቅጣት ምት በተቆጠረች ብቸኛ ግብ አርባ ምንጭ ከተማ ሻምፒዮን መሆኑ ይታወሳል። በጨዋታው ዕለት በሁለቱም ክለቦች በኩል የስነ ምግባር ግድፈቶች ተፈጽሟል ያለው የኢትዮጵያ እግር ኳስ ፌዴሬሽን የቅጣት ውሳኔ አስተላልፏል። በዚህም መሰረት የኢትዮ ኤሌክትሪክ በ83ኛው ደቂቃ ላይ የተሰጠውን ፍጹም ቅጣት ምት በመቃወም ውድድሩ ተጠናቆ ዳኞች ወደ መልበሻ ክፍል በመግባት ላይ ያሉ የኢትዮ ኤሌክትሪክ ክለብ አርማ የለበሱ ደጋፊዎች ውሃ በተሞላ ፕላስቲክ ወርውረው ዋና ዳኛውን ስለመማታታቸው በዳኞችና በታዛቢዎች ሪፖርት ተገልጿል ተብሏል።
ልዩነቱ ወይም ኢትዮጵያ የሚለው ኢትዮጵያን
በዚህም መሰረት በኢትዮጵያ እግር ኳስ ፌዴሬሽን በተሻሻለው እንግዲህ የዲሲፕሊን መመሪያ ምዕራፍ 3 እና አንቀጽ 66 መሰረት የ25 ሺህ ብር የገንዘብ ቅጣት ተወስኖባቸዋል ተብለዋል። እንዲሁም የኢትዮ ኤሌክትሪክ ዋና አሰልጣኝ ሳምሶን አየለ፣ የግብ ጠባቂ አሰልጣኝ መሐመድ አህመድ የጨዋታው ከተጠናቀቀ በኋላ የጨዋታ አመራሮችን አጸያፊ ስድብ በመሳደባቸው የኢትዮጵያ እግር ኳስ ፌዴሬሽን የተሻሻለውን የዲሲፕሊን መመሪያ ምዕራፍ 3 አንቀጽ 66ን በተጠቀሰው መሰረት ከላይ በስም የተገለጹት የቡድኑ አመራሮች እያንዳንዳቸው የ5,000 ብር የገንዘብ ቅጣትና በተጨማሪም ቡድናቸው ወደፊት ከሚያደርገው መደበኛ ጨዋታ 6 ጨዋታ እንግዲህ በቦታቸው ተገኝተው እንዳይመሩም ቅጣት ተወስኖባቸዋል። የአርባ ምንጭ ከተማ ከኢትዮ ኤሌክትሪክ ጋር በተጫወተበት ዕለት የአርባ ምንጭ ቡድን ደጋፊዎች ደስታቸውን ለመግለጽ ወደ ሜዳ በመግባት በተፈጠረው ሁከት ላይም እንግዲህ ውሳኔዎች ተላልፈዋል። በአበበ ቢቂላ ስቴዲየም 89 የፕላስቲክ ወንበሮች የአንዱ ዋጋ 1,000 ብር እንግዲህ በአጠቃላይ 89 ሺህ ብር ቡድኑ የአርባ ምንጭ ክለብ እንዲከፍል ተወስኖበታል። እንዲሁ በቀኝ ጥላ ፎቅ የሚገኘውን የቡድን አባላቶች የሚቀመጡበት የፕላስቲክ የፀሐይ መከላከያ ግማሽ መስተዋት የተሰበረ በመሆኑ ማሰሪያውን 7500 ብር የአርባ ምንጭ ክለብ እንዲከፍል ተወስኖበታል ማለት ነው። የቅጣት ውሳኔዎቹ ይህን ይመስላሉ። የቦሩሲያ ዶርትመንዱ አማካኝ ኤምሬ ቻን አሌክሳንደር ፓቭሎቪችን መታመሙን ተከትሎ የጀርመን ብሔራዊ ቡድንን ተቀላቅሏል። የ20 ዓመቱ የባየር ሙኒክ አማካኝ አሌክሳንደር ፓቭሎቪች ለሀገሩ ጀርመን የመጀመሪያ ጨዋታውን ሰኔ 3 ጀርመን ከዩክሬን ጋር 0-0 በተለያየችበት የወዳጅነት ጨዋታ ላይ ያደረገ ሲሆን በዩሊያን ናግልስማን የአውሮፓ ዋንጫ ስብስብ ውስጥም ተካቶ ነበር። ነገር ግን ፓቭሎቪች ባለፈው አርብ ሀገሩ ጀርመን ከግሪክ ጋር በነበራትና 2-1 ባሸነፈችበት የወዳጅነት ጨዋታ ላይ በቶንሲል ህመም አልተሰለፈም ነበር። ይሄ ህመሙ ደግሞ ከውድድሩ ከአውሮፓ ዋንጫም ውጪ እንዳደረገው ተሰምቷል። ይህንን ተከትሎ የቦሩሲያ ዶርትመንዱ አማካኝ ኤምሬ ቻን ፓቭሎቪችን በመተካት ወደ ብሔራዊ ቡድኑ እንዲቀላቀል ጥሪ ደርሶታል። ዩሊያን ናግልስማን በቦታው ሌላ 6 ቁጥር ተጫዋች ስለሚያስፈልገን ኤምሬ ቻንን በድጋሚ መርጠነዋል ሲሉ ተናግረዋል። በርካታ ጨዋታዎችን ያደረገና ጫና መቋቋም የሚችል ተጫዋች እንፈልግ ነበር፣ ያንንም አግኝተናል ሲሉ ወጣቱ የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን ተናግሯል። የ30 ዓመቱ ኤምሬ ቻን ለሀገሩ ጀርመን 43 ጨዋታዎችን ያደረገ ሲሆን የባየር ሙኒኩን አማካኝ ሊዮን ጎሬስካን በልጦ ነው ወደ ስብስቡ የተጠራው ተብሏል። የአውሮፓ ዋንጫ አዘጋጇ ጀርመን ከነገ በስቲያ ዓርብ ውድድሩ ሲጀመር ስኮትላንድን ምሽት 4 ሰዓት ላይ የምትጋብዝ ነው የሚሆነው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በክለቡ እንደሚቆዩ ተገልጿል። ማንቸስተር ዩናይትድ የውድድር ዓመቱን ከገመገመ በኋላ ሆላንዳዊ አሰልጣኝ ከ3 ሳምንታት ጥበቃ በኋላ በክለቡ እንዲቀጥሉ ውሳኔ አሳልፈዋል። የማንቸስተር ዩናይትድን አነስተኛ ድርሻ የገዙት የኢኒዮስ company ባለቤት ሰር ጂም ራትክሊፍ በቅርብ ቀናት ለቴንሃግ አዲስ ውል ያቀርቡላቸውና ሆላንዳዊ አሰልጣኝም ይፈርማሉ ተብሎ ይጠበቃል። ማንቸስተር ዩናይትድ የኤፍኤ ካፑን ዋንጫ የከተማ ተቀናቃኙን አሸንፎ ማንሳቱን ተከትሎ ኤሪክ ቴንሃግ በክለቡ እንዲቆዩ ምክንያት ሆኗል የሚሉ መረጃዎች ቢወጡም ዴይሊ ሜል ግን ከዚህ በተጨማሪ ሌሎችም አምስት ምክንያቶች አሉ ሆላንዳዊ አሰልጣኝ እንዳይባረሩና በክለቡ እንዲቆዩ ያደረጋቸው ሲል ማብራሪያ ሰጥቷል። ዋነኛው በአምስት ምክንያትነት ከተጠቀሱና ሆላንዳዊ አሰልጣኝ እንዲቆዩ ካደረጓቸው ምክንያቶች ውስጥ በግንባር ቀደምነት የሚጠቀሰው ወጣቶችን ማሳደጋቸው ነው ተብሏል። በዩናይትድ ቤት እንደ ኮቢ ማይኖና አሌሃንድሮ ጋርናቾ የመሳሰሉ ታዳጊዎችን ወደ ዋናው ቡድን በማሳደግ ብዙ የመሰለፍ እድል ሰጥቷል። እነዚህ ተጫዋቾችም ጥሩ እንቅስቃሴ አሳይተው የወደፊት የማንቸስተር ዩናይትድ ተስፋ መሆን ችሏል ተብሏል። ይሄ አንዱ በክለቡ እንዲቆዩ ያደረጋቸው ምክንያት ነው ተብሏል። ሌላኛው የበርካታ ተጫዋቾች መጎዳት እንደሆነ ተነግሯል። ሉክ ሾው፣ ታይረል ማላሲያ፣ ሊሳንድሮ ማርቲኔዝ ረጅም ወራትን መጎዳታቸው የሚታወስ ነው። እንዲሁ ራፋኤል ቫራን፣ ሃሪ ማጓየር፣ ቪክቶር ሊንድሎፍ እና ጆኒ ኢቫንስ ደግሞ ወጣ ገባ እያሉ መጎዳታቸው የሚታወስ ነው ከሌሎች ተጫዋቾች በተጨማሪ ማለት ነው። እና እነዚህ ጉዳቶች ዋናው ለውጤት ቀውሱ ተጠቃሽ ተወቃሽ እንዳላደረጋቸው ተነግሯል። አዲስ ፈራሚዎች ደግሞ ቶሎ ቡድኑን አለመላመዳቸውም ሌላው ኤሪክ ቴንሃግ እንዲቆዩ ምክንያት ሆኗል ተብሏል። አንድሬ ኦናና እንግዲህ ከኢንተር በነጻ ዝውውር ማንቸስተር ዩናይትድ መቀላቀሉ የሚታወስ ነው። እሱም በመጀመሪያ 6 ወራት በተለይ ትልልቅ የሚባሉ ስህተቶችን እየሰራ ክለቡን ዋጋ አስከፍሏል። ነገር ግን በነበረው የመጨረሹት 6 ወራት ግን ጥሩ የሚባል እንቅስቃሴ አድርጓል። ራስሙስ ሆይላንድም ጥሩ ሲንቀሳቀስ ቆይቶ መጎዳቱ የሚታወስ ነው። ሜሰን ማውንትም በተደጋጋሚ ጉዳቶች እንግዲህ የሚጠበቀውን ያክል ግልጋሎት ለቡድኑ መስጠት አልቻለም እና እነዚህ ምክንያቶች እንግዲህ አሰልጣኙ እንዲቆዩ ምክንያት ሆኗል ተብሏል። ሌሎች ደግሞ አሰልጣኙን ተክቶ የሚመጡ ሌሎች አማራጭ አሰልጣኞች በሚገባ ባለመገኘታቸውና ሰር ጂም ራትክሊፍ ያመጧቸው አዲስ የክለቡ አመራሮች ለውጦችን ማምጣት ላይ የሚያግዙ ከመሆኑ ጋር በተገናኘ ሆላንዳዊ አሰልጣኝ እንዲቆዩ ተደርጓል የሚሉ መረጃዎች ወጥተዋል።